ባል እንግዲህ ወደ ቤተሰቦቹ ጋር ይደውላል። ቤተሰቦቹ ያሉት ህንድ ነው። ህንድ ደግሞ ምን ያህል የጠበቀ ቤተሰባዊ ህይወት እንዳለ ይታወቃል።
እውነት ነው
እና ሚስቴ አልተመቸችኝም እያለ ነው ለቤተሰቦቹ መልእክት የሚልከው።
አለ እነሱ ነው የሚነግረው።
አዎ፣ ምን አማራጭ አለው? ሀገሩ አሜሪካ ነው።
አዎ
ያው በምክርም በቁጣም አልቻለም።
okay
ግን ልትመቸኝ አልቻለችም እና እያለ ሁልጊዜ complain ያደርጋል ወደ ቤተሰቦቹ። እነሱም ያው ተመሳሳይ ነገር ነው ሲነግሩት የነበረው፣ ምከራት፣ እንደዚህ አርጋት ይሉታል። ከዛ ባሻገር ግን ምንም ነገር ማድረግ አልቻለም። ያው ሊደበድባት አይችልም፣ ሊያስፈራራትና ሌሎችም እርምጃዎች ሊወስድባት አልቻለም። ፍሎሪዳ ውስጥ የሚኖሩ ጥንዶች ናቸው። አንድ ልጅም ወልደዋል። መጨረሻ ላይ ጉዳዩ ለውጥ እንዳላመጣ ሲያውቁ የ61 እና የ67 ዓመት እድሜ ያላቸው ቤተሰቦቹ በጣም ይናደዳሉ። ምን ሆነሃል? ባልሆነህ እንዴት ሚስትህን ስርዓት ማስያዝ ያቅትሃል? ካልሆነ ደግሞ እኛ ራሳችንን እንመጣለን ብለው 8000 ማይል ያቋርጡና ከህንድ ወደ ፍሎሪዳ ይጓዛሉ ማለት ነው።
okay። ኧረ ቪዛ ማግኘታቸው ለመቆጣት ብለህ ምልህ አንተ እኮ ቪዛ ወዴት ነው ስትባል ለስራ ነው ለጉብኝት ነው ትላለህ። አሁን እነኚህ ባልና ሚስት እኮ የልጃችንን ሚስት ስርዓት ልናስይዝ ነው ብለው ነው ኤምባሲ ያቀረቡት።
እባክህ በጎን በኩል አሜሪካንን ለማየት ነው በደንብ።
በዛ መልኩ ወደ አሜሪካ ይገባሉ። እንደደረሱ ያደረጉት ነገር ያው በምክር እሻላለችም የተባለችው ሚስት ላይ በር መዝጋት ነው። በራቸውን ይዘጉና በሀገራቸው ባህል እንደለመዱት ያው ይቀጧታል፣ ይመቷታል ማለት ነው።
Okay
ለሶስት ማለት ነው መሰለኝ እየተፈራረቁ ጉዳት ያደርሱባታል። መጨረሻ ላይ እንደምንም ብላ ህንድ ወዳሉ ቤተሰቦቿ የመደወል እድል ታገኛለች። እሷ ህንድ ወዳሉ ቤተሰቦቿ ስትደውል የህንድ ያሉ ቤተሰቦቿ ደግሞ እዛ ለአሜሪካ ፖሊስ ይደውላሉ።
እሺ okay።
በዛ መልኩ ፖሊስ ይደርስና ቤቱ ተከፍቶ ሲታይ ያ ጉዳት ይደርስባታል። ፖሊስ እሷና ልጇን ሌላ ወደ ተሻለ ቦታ ይወስዳል። ተጓዥ የሆኑት ቤተሰቦችና ባሏ ግን ወደ ማረሚያ ቤት ተልከዋል። ጥፋተኛ ናቸው ከተባሉ እሱም እና ቤተሰቦቹም ወደ ህንድ ለመጨረሻ ጊዜ አሜሪካንን እንዳይረግጡ ተደርገው ይላካሉ ተብሏል። እና የሚስቴን የባላችን ምንድን ነው የልጃችንን ሚስት ስነ ስርዓት እናስይዛለን ብለው እንግዲህ ይህን ያህል መስዋዕትነት ከፍለዋል ማለት ነው። ቁጭ አድርገውም ወይ አልመከሯትም፣ በእኛ ባህል እንደዚህ ነው ወይ ብለውም እንደዛ በዛ ብቻ መገታ
አልመከሯትም። ምንድነው የምዕራቡን የምታንጸባርቂው? ይሄ እኮ ባህል አለን፣ የተከበረ ባህል። አሁን የህንድ ፊልም ቦሊውድ ከሆሊውድ ፊልም በብዛት ያመርታል። በዓለምም ከፍተኛ ገንዘብ የሚያስገባ ነው። ግን እንደዛም ሆኖ ሲሳሳሙ የህንድ ፊልም ላይ እኮ አናይም። ልክ ሊሳሳሙ በፍቅር ወድቀው ሮዝ አበባ ላይ ተኝተው ደስ ይላቸውና ሊሳሳሙ ሲል ወይ አበባና አበባ ይጋጠማል፣ ወይ ንብ ስታርፍ ታያለህ። የሆነ
ሆሊውድ ይጨርሰዋል እኮ እሱን።
ቦሊውድ ጀምሮ ሆሊውድ ይጨርሰዋል።
ሆሊውድ መሳሳሙን ይጨርሰዋል።
እውነትህን ነው። እና ይሄንን ስርዓት ለማስያዝ ነው 8000 ማይል ተጓዙ። Imagine በህንድ አኗኗር ገንዘብን አውጥተህ እዛ ድረስ መሄድ። ከዛ በኋላ ደግሞ አላስተማሯትም፣ ገሰጿት፣ ደበደቧት፣ ጭራሽ ማረሚያ ቤት ገቡ። አሁን እነሱስ ተመልሰው ወደ ሀገራቸው ሊገባሉ። ድሮም አመጣጣቸው ለዚህ ነው። ለኑሮ፣ ለትምህርት፣ ለስራ ሄደው ልጃቸውን እኮ ነው ሁለተኛ ህንድን እንዳይ ማን ነው አሜሪካን እንዳይ።
አሜሪካ እንዳይረግጥ። አዎ፣ እንዲህ አይነት ነገሮች ያው የባህል ግጭት ያጋጥማል ይመስለኛል። የአሜሪካውያን አኗኗር ዘይቤ እና ከሌላ ሀገር የሚሄዱ ሰዎች እንደለመዱት እንደ ባህላቸው ባል እኔም ብቻ ስሚ ሊል ይችላል።
እውነት ነው።
የተለያየ ነገር ይኖራል። እሷ ደግሞ በእኩልነት ወይ መሳተፍ አለብኝና ሌሎችም አይነት ያው ቶሎ ቶሎ እየደወለች እንትን ልትለው ትችላለች መሰለኝ። 911።
ምንድን ነው የባህል ግጭት ያልሽው በጣም የሚሰመርበት ነው። አሁን እዚህ የኛ ወንዶች አሉ፣ ገብቶሻል። እዛም ሲሄዱ ጥሬ ስጋ ነው፣ ጥሬ ስጋ ያመጣሉ፣ ቢላ ይደረጋል። እሑድም remote ይዘው ሶፋ ላይ ነው። ያው ይሄ ከባድ ሁለት full time ስራ የመስራቱ ምናምን እንዳለ ሆኖ ነው የምነግርሽ። ሴቶቹ ደግሞ ሆቴል ወጥተው እንደ ጓደኞቻቸው አሁን አብረው የሚሰሩት ደግሞ ነጮች ናቸው። Imagine ነጮቹ ደግሞ በ motor boats ሄደው surf አድርገው በባህር ላይ ማአት ነገር አይተው ነው የሚመጡት። ባሎቻቸው ጋር እንደው ለአንዳንድ ጊዜ እድል አግኝተው ሲሄዱ በር ተከፍቶላቸው ሚስቶቻቸው ባሎቻቸው ከፍተው አስገብተው candle light በሻማ ብርሃን እራት ወንዝ ዳር ምናምን ያደርጓቸዋል። ይህ ጥሬ ስጋ ብቻ ነው ይዞ የሚመጣው። እንግዲህ ገብቶሃል። እና በዚህም የተለያዩ እኮ እንዲያውም ምን አለን መሰለ፣ አይ ለምን አንተ candle እንደዚህ ያወጣ አትመግባትም? ትንሽ አናፍሳታል። አላበላኝም አለች አለ። ተጣልተው ነው 5 ዓመት ኖሮ። እቺ ሆዳም ጠዋት እንዲያውም አልፈልጋትም እና እንዲህ ነው የሚባባላት። የኛ ወንድ ትንሽ ያው የሀበሻ ወንድ እንዲያውም አይለወጥም እዛም ቢሄድ ይሉታል።
የስሜት እኮ አሁን የእሷ የምግብ ሳይሆን የስነ ልቦናዊ ነገር ነው።
ወታም ስትዝናናም ብዙም ነገር።
አዎ
ለማንኛውም ግን ስለዚህ ዜና አንድ የነገርኩት የነገረኝ ሶማሌዎች ደግሞ ኢትዮጵያ ሶማሌዎች የሆኑ አሜሪካ ውስጥ እንደዚሁ ተጋብተው ወደ 3 ልጅ ወልደው ይኖራሉ። እሷም እንደዚሁ ታስቸግራለች፣ እንግዲህ በባሏ አይነት ማለት ነው ታስቸግራለች። መስማማት አልቻሉም። እዛም ሀገር ተካሰዋል፣ ብዙ ደርሰዋል።
okay
መጨረሻ ላይ ቤተሰብ ጋር ይደርሳል ጉዳዩ። በቤተሰብም ለመፍታት ይሞክራሉ። እሱም እንደሚፈልገው አይነት ልትሆንለት አልቻለችም። ከዛ ወደ ሀገር እንግባ ይላትና ኢትዮጵያ ይመጣሉ። ዜግነት አላቸው እንግዲህ እነሱ ማለት ነው።
okay።
ከዛ ልክ እዚህ እንደገቡ ፓስፖርቷን ይቀማና ገና ከኤርፖርት እንደወጡ ድብደባውንም ሁሉንም ይጀምራል። ፓስፖርቷን ይቀማታል፣ አትሄጂም ይላታል። መጨረሻ ላይ እንግዲህ እንደገና ጠፍቶብኛል ብላ አመልክታ ምናምን በሌላ process ተመልሳ ለመሄድ ችላለች። እና እሱ እልሁን ለመወጣት በቃ እዚች ትድረስ በቃ ትውረድ በቃ ለቃት ምናምን ብሎ
አዎ እንዴ፣ አዎ ተመልከት፣ ከኤርፖርት እንኳን እኮ ቤት እስክትገባ አላስቻለውም። እኔም አንድ ልጅ አጋጥሞኛል። ልጆችም እንዲህ ናቸው። ይሄ የማንነት ቀውስ ይመጣል። ያሳደጓቸው ወላጆቻቸው አበሾች ናቸው። በትምህርት ቤት የሚያዩቸው የነጮች ልጆች ናቸው። የሁለት ባህል መጣረስ ነገር ይመጣባቸዋል እና ያብዳሉ። ደግሞ ልትመታቸው አትችልም ልጆቹን። አባትየው ግን እዚህ ተገርፎ ነው ያደገው። የራሱ መግረፊያ ግድግዳ ላይ ተሰቅላ አምጣ አርጩሜን ተብሎ ያደገ ነው። ልጆቹን ግን እንደዛ ማድረግ አልቻለም እና ይበሽቃል። እና ስደውልለት እዛ ስደርስ እኔ ልሄድ ነው ወደ ሀገር ቤት ወደ ኢትዮጵያ ላይ ምን ነው vacation አልኩት። አይ ልጅ ለመግረፍ ሁለቱን ልጆቹን ይዞ አንድ ወር ሊገርፍ ይዞ የመጣ ነው። ገብቷል። አንጀቱን አሳርረውታል አመቱን ሙሉ። እና ሴቶች
የባህል ልዩነቱ ምን ያህል ከባድ እንደሆነ በልጅ አስተዳደግም በትዳር ውስጥም የሚታይ ነውና የሁለቱ ታሪኮች ይህንን ይመስላል መሰለኝ።
እየተከታተላችሁን ስለሆነ ከልብ እናመሰግናለን። የመጀመሪያውን ሰፈር እንቃኛለን ብለን ነበር 8607 ላይ። ለመሆኑ የመጀመሪያው የአዲስ አበባ ሰፈር ማን ነው ብለን text አድርገን በርካታ የራሳቸውን አስተያየት፣ እኔም በቅሎ ቤት ብዬ የግሌን አስተያየት ስንሰነዝር ቆይተናል። አሁን ግን በአዲስ አበባ የመጀመሪያውን ሰፈር ገኒ አባተርኳሽ በመሴ ሪዞርት እንደሚከተለው ያቀርብላቸዋል።
አመሰግናለሁ። ለአንድ ሰፈር ለአንድ ከተማ መቆርቆር የሆኑ ምክንያቶች አሉ። እኔ ሻሸመኔ ነኝ፣ ሻሸመኔ ነኝ። እንግዲህ ሻሸመኔ አይደለሁ።
አዎ
ስለዚህ አሁን እዛ አካባቢ ያለውን ነገር ሲወራ አንድም ሰው ሻሼ የምትባል ሴት ነበረች።
እሺ፣
መኔ የሚባል ቤት ማለት ነው። በሲዳምኛ ነው መሰለኝ፣ እንደዛ መሰለኝ የሴትዮዋ ስም ነው። እና ያው እንግዲህ ምኒልክ ወታደሮች ወደዛ ሊያቀኑ ሲሄዱ የሚያርፉበት ቦታ ነው። በሴትዮዋ ምግብ ጠላም ትሸጣለች። እና ከዛ በኋላ ሰዎቹ እንግዲህ ወታደሩም የነጋዴውን ብዛት ሲኖር ብዙ ጊዜ ነጋዴ ነው እንግዲህ መቋቋሚያ የሚያደርገው የሚያርፉበት ማለት ነው።
እውነት ነው፣ እውነት ነው።
እና ከጎኗ ሌላ ቤት ሌላ ቤት ሲሰራ ሻሸመኔ ከተማ ብዙ ጊዜ ወንዝ ጋር እንትን የሚደረገው ያው ውሃ ያስፈልጋል። ከተሞች አካባቢ እኮ ወንዝ አለ በብዛት በየከተማው አንዳንድ።
የከተሞችም የስልጣኔ መነሻዎች ወንዞች ናቸው። ግን የኤፍራጥስና ጤግሮስ ወንዞች ለስልጣኔ መነሻዎች ናቸው ይባላል።
እና እዛ አካባቢ ግን በቅሎ ቤት የሚባል ሰፈር ምክንያት አለ ማለት ነው። እና ይሄ ፍልውሃ እንግዲህ አዲስ አበባ ዋና ለመገኘው እንግዲህ ፍልውሃው ነው።
Okay
ምክንያቱም ጠበል ነው። የታመሙም እንግዲህ አንዳንድ ነገር እንትን ሲደብርህም እንግዲህ ብርዱም እንትን ሲል መጥቶ እዚህ ይቺ የተገኘችው ቦታ ፍልውሃ እዛች ይታጠቡ ነበርና ውሃዋን ትቶ መሄድ ስለማይችሉ እንደ ዳስ ነገር መከለል። ከዛ ምኒልክም ሰሙ፣ ወታደሮቻቸው መጡ፣ ጣይቱም መጡ። እንግዲህ አዲስ አበባ እንግዲህ ለመባለው ዋና እቺ ፍልውሃ ነች። ስለዚህ የመጀመሪያው ሰፈር አዲስ አበባ እቺ ፍልውሃ ነች። ከዛ በኋላ ነው ምኒልክም መጥተው እንግዲህ ያው እንግዲህ እሳቸው ወደ ሲዳሞ ሲሄዱ ጦራቸውን ይዘው ቤተ መንግስቱንም ጣይቱ አሰሩ ማለት ነው። ምክንያቱም እንግዲህ በጤና ችግር ምክንያት ምናምን ብለው ነው የሚኒሊክ ሚኒስትሮች ወይ ደግሞ መኳንንቶች እንዳይረብሿቸው ነው ቦታውን ያችን ቦታ ስለፈልጓት ቦታዋ ተሰራች ማለት ነው። ቤተ መንግስቷ በትልቅ እንትን ተሰርቶ እዚሁ ለማረፍ የሚገባ ሲባል ያው እዛ የነበሩበት ቦታ ብርዱን ብዙ ነገር አለ። እንግዲህ ተራራ ላይ ነው እንግዲህ በነገራችን ላይ ብዙ ነገስታት እኮ ተራራ ላይ ነው የሚይዙት። ምክንያቱም ጠላት ይመጣል፣ መሳሪያ ቢያልቅ እንኳን ናዳ ትለቃለህ
እውነት ነው። አዎ ከታች ወደ ላይ ለውጊያ የሚመች አይደለም።
አይደለም። አሁን ራሷ ቤተ መንግስቷ አሁን ያቺ ቤተ መንግስት ምኒልክ የሚገነቧት እኮ ከፍ ያለች ቦታ ነች። ወደ ታች እኮ ስትሄድ ቁልቁለት አላት አይደለም እንዴ?
እውነት ነው፣ እውነት ነው።
ፊት በርና አልፈ ምናምን እኮ ቁልቁለት አላት አይደለም እንዴ? በወዲያ በወዲህ እኮ ትንሽ ጉብታ ያለ ነገር ያስፈልጋል እኮ እንዲህ ለማየት ገባ።
አዎ በወታደራዊ ቋንቋ ይሄ ገዢ መሬት ይባላል። Strategic ቦታውን መያዝ እንዳልከው እኮ ነው። ላለመጠቃትም ዋና ገዢ ቁልፍ መሬቱን ትይዛለህ። ውሃ ተይዟል፣ ገዢ መሬቱ ተይዟል።
ገዢ መሬት እኔ ባለህ እኔ ነኝ ያወራሁት ገዢ መሬት ብዬ
ይቺ ብርቆ ነው።
ባይ እንደውም ወታደር ነው።
ባል እንግዲህ ወደ ቤተሰቦቹ ጋር ይደውላል። ቤተሰቦቹ ያሉት ህንድ ነው። ህንድ ደግሞ ምን ያህል የጠበቀ ቤተሰባዊ ህይወት እንዳለ ይታወቃል። እና ሚስቴ አልተመቸችኝም እያለ ነው ለቤተሰቦቹ መልእክት የሚልከው።
አለ እነሱ ነው የሚነግረው።
አዎ፣ ምን አማራጭ አለው? ሀገሩ አሜሪካ ነው።
አዎ።